ላም አለኝ በሰማይ ወተቷንም አላይ። ያሹና የናታን ነገር እንግዲህ ዛሬ ቁርጣቸው ለይቶ ነበረ። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። ጉድ ነው ብቻ እኛ የማናየው ነገር የለም። በሀይሚዬ ምክንያት እኮ በጣም ብዙ ነገር እናያለን። እና ይሄን ቪዲዮ like like አድርጉልኝ። ዛሬ አንድ ሀይሚን ሲሳደብ የነበረ ልጅ አለ ማለት ነው። እና አንዳንድ ሰዎች በቃ ያጎረሳቸውን እጅ ለመንከስ ምንም በቃ ወደኋላ የሚሉት ነገር የለም። እና ከመቼ ደርሶ ነው ሀይሚን ሊሳደብ የፈለገው? እኔ ስለሱ ልጅ እናገራለሁ፣ ግን ናታንና አሹ እስኪ ትንሽ እናንተ አሁን በባዶ ሜዳ ላይ የሚያስደነፋችሁ ምንድን ነው እንዴ? ሀይሚ already በቃ የብሩኬ እንደሆነች ተረዳችሁ፣ ወቃችሁ። ከዚህ በላይ ምንድን ነው እንደዚህ የሚያብላላችሁ እናንተ? አሁንማ ሴት እኮ ነው የመሰላችሁኝ። ሴት ነው እንዲህ በዛም በዛም እየሄደች ነገር የምትፈልገው ማለት ነው። ምን ሆናችሁ ነው? እንደ ወንድ ቆፍጠን ኮስተር አትሉም እንዴ? ናታን እንግዲህ ሰሞኑን ያው አዲስ አበባ ገባለሁ ብሎ ነበረ። አዲስ አበባ ሊገባበት የነበረው ምክንያትም ያው የተለያዩ ምክንያት ሊኖሩ ይችላሉ። ግን በዋነኛነት ብሩኬና ሀይሚ በመካከል እንደዛ እንደዚህ ሆኖ ስለነበረ በዛ ክፍተት ሀይሚን አናግራለሁ ብሎ አስቦ ነበር ማለት ነው። አይ አይ ናታንዬ፣ እና ለምንድን ነው ይሄ ቪዲዮ መለቀቅ አልነበረበትም ብሎ ከጓደኛው ላይ፣ ማን ነበረ ጓደኛው፣ ከሱ ላይ ያው ጓገጭ ብሎበታል ማለት ነው። ልትናደድ አይገባም። ጓደኛ ቪዲዮን ቢለቀውም አንተ ትጠቀምበታለህ። ከቪዲዮ ምንም የምትከስረው ነገር የለም። ጓደኛ ደግሞ አንተን ለክፉ የሚሰጥ ቪዲዮ፣ ሚስጥር የሚያወጣ ነገር አይፖስትም። ምን ጭንቅላት ያለው ልጅ ነው ጓደኛ። እንዲያውም ምርጥ ነው መከታ። እና በቪዲዮ መፖሰቱ ችግር የለውም። ምንም የሚያናድድ ነገር የለም ማለት ነው። ግን እንደዚህ አዲስ አበባ መምጣትን ድብቅ ያደረግከው ለምንድን ነው? አንድ ሰው ለምሳሌ ለስራ ሊመጣ ይችላል አይደለ? ታዲያ የቅርብ ጓደኞቹ ናቸው። እንዴት ለዚህ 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 ነው በቃ የሚሄደው እንዳትጨነቁ እንዳታስቡ ብሎ ማሳወቅ የለበትም? ለምን ድብቅ አደረግከው? ያ ማለት በቃ እኛ አሁን ሀይሚን ለማግኘት እንደምትሄድ ነው እኛ የእንትን ያልነህ ማለት ነው። ናታን ሌላ ምንም ሊሆን አይችልም። ሀይሚን ለማግኘት ነው። ግን ደግሞ እንዳትለፋ በቃ ዛሬ አይተሃል ማለት ነው። እንዴ ሀይሚዬ፣ እኔ ስለ ሀይሚ እኮ ገና ደስታዬን አልገለጽኩም። ግን እኔ የእነዚህ ሰዎች ግርም ብሎኝ ነው በዚህ የመጣሁት። እና አሹና ናታን ደግሞ ምን አገናኛቸው? አሹ የሚባለው ሰውዬ ግን አልጠገብም። የምሬን ነው። አንተ ጥጋብን በልክ አድርገው እንዴ! ምን ሆነ ነው? ጭራሽ ምንም ነገር ጫፉን እንኳን ባልያዝከው ነገር ተነስተህ ሀይሚ ሀይሚ አትበል ብለህ ናታንን ልትማታ አንተ ማነት ይጀመር እንዴ? ስለ እኔ ምንም ሳታውቁ ስለ እኔ ያለውን ውስጥ ምስጢር እያወቅክ አንተ ሀይሚ ሀይሚ ትላለህ። መብቱ ነው እንዴ? 100 ጊዜ ሀይሚ ማለት ይችላል። አንተ ምንም የሚመለከት ነገር የለም ከዚህ ጋር። በቃ ናታን አፈቀራት፣ ጠየቀ። እንደ ማንኛውም ሰው እንደ ማንኛውም ወንድ እንዳፈቀረው አፈቀረ። አንተ ምን ቤት ነህ እንዴ? እና ታዲያ እነ ቤኪ በጣም ብዙ ሰው እኮ ሀይሚን የሚያፈቅራት አለ። ለምንድን ነው ያንን ያልተናገርከው? ናታን ካጠገብህ ስላለ በጣም ትገርማለህ። እኔ ለማንኛውም እኔ ማለት እንዲህ ጊዜያችሁን አትጨርሱ ማለት ነው። ምንም በቃ አስተማሪ ነገር ይዛችሁ ነው የሚያስተምረን እንደዚህ ጉጉት ብለን የምናየው ቪዲዮ ብትሰሩ ይሻላችኋል እንጂ እንደዚህ እየተደባለቃችሁ እየተጣላችሁ ምን ትምህርት ልትሰጡ ነው እንዴ? ከሌ ከሌ ለሴት ብሎ ተጣላ እንደዚህ ብሎ ተፈነጫጨሩ፣ ተቧጨሩ። ተቧጭራችሁ እኮ ነው የተመለሳችሁት ትናንት። የውሻ ቁስል ያድርግልህ በሉኝ አላለም ጓደኛው። አረ የምር እኔ በጣም ነው ያሳቁኝና እኔ ዛሬ ደስ ብሎኛል በሀይሚና በብሩኬ ማለት ነው። እና ያው ደስታውም ነው የሚያስቀኝ በነገራችን ላይ። እና እንግዲህ ለምን ሀይሚ ሀይሚ ይላል ከእኔ ጋር ያለውን ነገር እያወቀ እንዴት ሀይሚ ይላል ብሎ ናታንን ለመጣላት ነው የሄደው ቅድም ማለት ነው። ይሄ ልጅ ከአንተ ጋር ሲጀምር ምንም ነገር የለም። ልክ እንደ ናታን ነው የተመኘሃት። አለቀ በቃ። ከዚህ ጋር ምዕራፉ ተዘጋ እኮ እንዴ! ዝጋው እስኪ አሹ ተውን እንጂ አትበጥብጠን። በቃ ምን ሆነ ነው? እኔ ባወጣው ህይወቷ ይበጠበጣል። እኔ እንደዚህ ብለው ምናምን ሀይሚን የድሮ ሰው አስመስለ በቃ ትልቅ ሚስጥር ያላት አስመስለ ነው የምታወራው። እና ከዚህ ጋር ግን ብታቆም በጣም አሪፍ ነው። ለአንተ ራሱ ለክብርህ የሚመጥን ነገር ይዘህ ነው ወንድማችን አሹ። ዴ ምን ሆኖ ነው ሰውዬ? እና ወደ ሌላኛው ሰውዬ ልሄድ ነው አሁን። ማለት አይገርማችሁ? እኛ እኮ ሀይሚን በጣም ልናመሰግናት ነው የሚገባ፣ አይደለም ልንሰድባት። በተለይ እኛ ዩቲዩበሮች ሀይሚን በጣም ልናመሰግናት ነው የሚገባው። ምክንያቱም ሀይሚ ነው እዚህ ያደረሰችን። ለምን ይዋሻል? ለምንስ ይደበቃል?
ስለዚህ ሀይሚን በጣም ነው የምናመሰግናት። እሷ ሰርታ እኛ እንድንሰራ እያደረገችን ነው። እና ደግሞ አንተ ሲጀምር ምን አገባህ እንዴ? ምን አገባህ አንተ? ቆይ ሀይሚ መጀመሪያ ደረጃ ላይ ማለት ነው ሀይሚ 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 በለኝ ብላ ነግርሃለች እንዴ? ከመጀመሪያ እስካሁን ድረስ ሀይሚ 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 እያልክ መጣህ አይደለ? አሁን ደግሞ እንደፈለክ በቃ ቻናል ሲያድግልህ ምናምን ሀይሚን ለመስደብ አጎጠጎጥ ወጣ። ሲጀመር መጀመሪያ እንደ ወንድ ነው። ሴት ናት ወታ የምትሳደበው፣ ሴት ነው እንዲህ ልልልልል የምትለው፣ ወንድ አይደለም። የምር እኔ ሀይሚን ሲሳደብ በጣም ነው ያናደደኝ። እና በመጀመሪያ ደረጃ ቪዲዮውን ጨርሰ ስማ፣ ሀይሚ ምን እንዳለች፣ ምን እንደተናገረች፣ ለምን እንደማለች። እኔ ለአንቺ ክብር ነበረኝ፣ እኔ በጣም ነበር የምወድሽ፣ አሁን ግን ጠላውሽ። 100 ጊዜ ጥላት አቦ እንዴ፣ 100 ጊዜ ጥላት። ሀይሚ በጣም የሚወዳት ሰው አለ። እስኪ የምትናገሩትን ወቁ። ግን ሰዎች ምን ሆናችሁ ነው ግን? ማለት ከአንደበታችሁ የሚወጣውን ነገር ለምንድን ነው የማታስተውሉት? አንተ በወንድ አንደበት ወንድ ሆነህ ሴትን ልጅ ለዛውም የታናሽ የታናሽ ታናሽን የምትሆነውን እወድሽ ነበረ ጠላውሽ፣ አይደብርህም? በጣም ያስጠላብሃል። ሀይሚዬ አመሰግናለሁ ብለህ ማመስገን ሲገባ አንተ ግን ሰደብካት። በጣም ታሳዝናለህ። የምሬን ነው። እና ስለ ብሩኬም ሆነ ስለ ሀይሚ አንተ አይመለከትህም። ብሩኬና ሀይሚ ይተዋወቃሉ። እራሳቸው እርስ በርሳቸው የሚግባቡ ሰዎች ናቸው። ሰው ነግሯቸው አይደለም ሊግባቡ የሚችሉት። ብሩኬን እንደዚህ ያደረግሽው ብሩኬ ደግ አደረገች፣ እሰይ እንኳንም አደረገችው። ሀይሚ ካስጠላች አትለጥፋት፣ እንደውም ማለት ነው። ሀይሚ ካስጠላች፣ ሀይሚ ከደበረች አትለጥፋት፣ አትለጥፋት። ምን ትሰራላለች? እኔ ማርያምን ሁሌም ቪዲዮዋቸውን ያለው ሁሌም like አደርግላቸዋለሁ ማለት ነው። በሀይሚ የሚሰሩ ሁሉ እኔ ቪዲዮዋቸውን ያለው like አደርጋለሁ። የምሬን ነው። እኔ ግን ዛሬ ሲሳደባት በጣም ነው የተናደድኩት። እንዴት ደግሞ የሰደባት እኮ ምክንያቱ ማርያምን በከንቱ ሁሌ ማርያምን ትላለች። የቱ ጋ ነው ማርያምን ስትል የሰማኋት? በፈጣሪ ስም ለምንድን ነው የምትዋሸው? መቼ ነው ማርያምን ያለችው? ባለፈው ልጁን ይዛው መጣች። ይሄ ነው ወይ ልጁ ስላት አዎ አለችው። ማርያምን ሲላት አዎ ማርያምን አለችው። እውነትም ትክክል እኮ ነው። ያመጣችው ልጅ ያነ ነበር አይደለ? ግዴታ ማለት ነበረባት። ደግሞ በዚህ ሌላ ታሪክ ፈጥረ ልታስጠቁራት ነው እንዴ? እሷ በውሸት ማርያምን ብላም አታውቅም። የምሬን ነው። እኔ ሰምቻት አላውቅም። የምር ሀይሚን ለመደገፍ ምናምን ሳይሆን ሀይሚ ማርያምን ብላ በውሸት ስትምል ሰምቻት አላውቅም። ባለፈው ግን ያለችበት ምክንያት አላት። በቃ ብሩኬ ደንግጦ ይሄ ፍፄ ነው ወይ ሲላት አዎ ማርያምን ሲላት አዎ ማርያምን አለችው። ስለሆነ ደግሞ እና ከዚህ ጋር ታቆማለህ። ድጋሚ ሀይሚን ስትሳደብ እንዳንሰማ